ጤና ይስጥልኝ፣ እንደምንዋላችሁ። ህዳር 16 2014 ነው ዛሬ። አብራችሁን አምሹ። ነጋሽ መሐመድ ነኝ። ስርጭታችን የዓለም ዜና፣ ዜና መጽሔትና የባህል መድረክን ያስተናግዳል። በቅድሚያ የማድመጫ መስመሮቻችንን ላስታውሳችሁ። በራዲዮ በ11830 ኪሎ ሄርዝ 25 ሜትር ባንድ፣ በ15275 ኪሎ ሄርዝ 19 ሜትር ባንድ፣ በ9555 ኪሎ ሄርዝ 31 ሜትር ባንድ ላይ እንደመጣለን። በሳተላይት በበድር 4 በ12111 ሜጋሄርዝ horizontal DW A2፣ በዩቴልሳት 8 WB 11137 ሜጋሄርዝ horizontal DW A2፣ በሆትበርድ 13 B በ11727 ሜጋሄርዝ vertical DW 08 እንዲሁም በ SES 5 በ12034 ሜጋሄርዝ horizontal DW 08 ላይም ፈልጉን። በማኅበራዊ መገናኛ ዘዴዎች በተንቀሳቃሽ ስልክና ታብሌት እንዲሁም በፌስቡክ የምታዳምጡን DW Amharic ላይ ታገኙናላችሁ። የዓለም ዜና ሁሌም እንደምናደርገው ቀዳሚው ዝግጅታችን ነው። ዜናውን የሚለጥቀው የዜና መጽሔት ጥንቅራችን የኢትዮጵያ መንግሥት ጦር ተቀዳጃቸው የተባሉ ድሎችን የሚያወሱ ዘገቦችን ያስቀድማል። ዜና መጽሔቱ የኢትዮጵያና የአይርላንድ የዲፕሎማሲ መጎሻሸም፣ የኦፌኮ የሽግግር መንግሥት ሐሳብና የአሜሪካ መርህና አፍሪቃ ያልናቸውን ርዕሶችም ያስተነትናል። ሳምንታዊው የባህል መድረክ አንዲት ጀርመናዊት ጋዜጠኛ ስለ ኢትዮጵያ የሰጠችውን አስተያየት ነው የሚያሰማን። ከዓለም ዜናን ጀምር። የዕለቱ ተረኛ ማንተጋፍቶት ስለሺ ያሰማናል።
የDW ዜና።
ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። የአሜሪካ መንግስትና አዲስ አበባ ከተማ የሚገኘው ኤምባሲው ኢትዮጵያን በተመለከተ ከሚያሰራጩት የሐሰት ወሬና የስም ማጥፋት ዘመቻ እንዲቆጠቡ ሲል የኢትዮጵያ መንግስት አሳሰበም። አሜሪካና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫና የሚቃወም ሰልፍ ዛሬ ከቀትር በኋላ በአዲስ አበባ የአሜሪካና ብሪታንያ ኤምባሲዎች ቅጥር ግቢዎች በር ላይ ተከናወነ። በአንዲት አነስተኛ ጀልባ ሲጓዙ በሰጠሙ ስደተኞች ፈረንሳይና ብሪታንያ እየተካሰሱ ነው። ፈረንሳይና እንግሊዝን በሚያገናኘው የውሃ መስመር ላይ ትናንት በሰጠመችው አነስተኛ ጀልባ ከተሳፈሩ 29 ሰዎች መካከል የተረፉት ሁለት ብቻ ናቸው። ዜናው በዝርዝር። የአሜሪካ መንግስትና አዲስ አበባ ከተማ የሚገኘው ኤምባሲው ኢትዮጵያን በተመለከተ ከሚያሰራጩት የሐሰት ወሬና የስም ማጥፋት ዘመቻ እንዲቆጠቡ የኢትዮጵያ መንግስት አሳሰበ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ሀገራዊ ጉዳዮች ላይ ዛሬ ለጋዜጠኞች በሰጡት መግለጫ የአሜሪካ ድርጊትን አሳፋሪ ብለውታል።
የአሜሪካ ኤምባሲ እና አንዳንድ የአሜሪካ መንግስት ተወካዮች በኢትዮጵያ ላይ እያደረጉ ያሉት ጫና እጅግ አሳፋሪ በሆነ መንገድ ሆኖ በማይገባ መስመር ቀጥሏል።
በተለይም እንደ ሲኤንኤን ያሉ የምዕራቡ ዓለም የመገናኛ አውታሮች ከአንድ ሳምንት በፊት የህወሓት ታጣቂዎች አዲስ አበባን ከበዋል የሚል ፕሮፓጋንዳ በመንዛትም ህዝብን ለማሸበር በሐሰት ያልተሳካ ጥረት አድርጓል ብሏል። ሚኒስትር ዴኤታው ኤምባሲዎች ዜጎቻቸውን እንዲያስወጡ ያደርጉ የነበረው ጫና ውሸት መሆኑ ሲታወቅና ህልም ሆኖ ሲቀር ሌላ አጀንዳ ይዘው ብቅ ብሏል ሲሉም አክሏል።
በትላንትናው ዕለት ያወጡት መግለጫ አዲስ አበባ ውስጥ የሽብር ጥቃት ሊፈጸም ይችላል የሚለውን የማስፈራሪያና የሽብር የሚፈጥር መግለጫ አውጥተዋል። እነዚህ ማሳሰቢያዎችና ጥንቃቄ እንዲደረግ ብሎ የሚያወጡት መግለጫዎች ከእውነት የራቁ፣ ኢትዮጵያን ለማሸበር ለTPLF ቡድን የመወገን ግልጽ ጦርነት መከፈቱን ልናረጋግጥ እንወዳለን።
ሰሞኑን ኢትዮጵያውያን አደባባይ በመውጣት ያሳዩት ተቃውሞና ቁርጠኝነት ተስፋ ያስቆረጣቸው መሆኑንም በዚህ ሳምንት ለመመልከት ችለናል ብሏል። ዩናይትድ ስቴትስ ስለ ኢትዮጵያ የደህንነት ጉዳይ የሐሰት መረጃዎችን ታሰራጫለች ያለችው ኢትዮጵያ ድርጊቱ የሁለቱ ሀገራት ግንኙነትን የሚጎዳ መሆኑን ማስጠንቀቋንም የፈረንሳይ ዜና አገልግሎት ዘግቧል። ይህ በእንዲህ እንዳለም የኢትዮጵያ ፌዴራል ፖሊስ የተባበሩት መንግስታት ድርጅት አዲስ አበባ የሚገኘው የአፍሪቃ ኢኮኖሚ ኮሚሽን ቅጥር ግቢ ውስጥ ስለተፈጠረው ሁኔታ ማብራሪያ እንዲሰጠው መጠየቁ ተዘገበ። በኮሚሽኑ ቅጥር ግቢ ውስጥ የተቀነባበረ በተባለ የቪዲዮ ምስል በከተማዋ ረብሻ መፈጠሩንና የኮሚሽኑ ቅጥር ግቢ እንደታወከ ለማስመሰል መሞከሩን የሀገር ውስጥ የዜና ምንጮች ዘግቧል። ዛሬ ከማለዳው ጀምሮ በማህበራዊ የመገናኛ አውታሮች በስፋት በተሰራጨው የተንቀሳቃሽ ምስል ላይ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ቅጥር ግቢ ውስጥ መፈክር ያነገቡ ሰልፈኞች ከውስጥ በሚያስተባብሯቸው ሰዎች እየታገዙ ግር ብለው ሲገቡ፣ ሲወጡ፣ እንደገናም ተመልሰው ወደ ቅጥር ግቢው ሲገቡ ይታይበታል። ከቅጥር ግቢው አቅራቢያ ከሚገኝ ከፍ ያለ ስፍራ ላይ በተቀረጸው የቪዲዮ ምስል ላይ የሚናገረው ሰው ቅጥር ግቢ ውስጥ ያለውን ድርጊት ከውስጥ የሚቀርጽ አካል እንዳለም ይጠቅሳል። የኢትዮጵያ ፌዴራል ፖሊስ የሕዝብ ግንኙነት ኃላፊ አቶ ጄላን አብዲ ፖሊስ የተባበሩት መንግስታት ድርጅት ግቢ ውስጥ የታየውን ጉዳይ እየተከታተለው መሆኑን፣ ስለ ጉዳዩም የተባበሩት መንግስታት የአፍሪቃ ኢኮኖሚ ኮሚሽን ማብራሪያ እንዲሰጥ መጠየቁን መናገራቸውን የዜና ምንጮቹ አክለው ጠቅሷል። አሜሪካና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫና የሚቃወም ሰልፍ ዛሬ ከቀትር በኋላ በአዲስ አበባ የአሜሪካና የብሪታንያ ኤምባሲዎች ቅጥር ግቢዎች ፊት ለፊት ላይ ተደረገ። በሰልፉ ላይ 2000 ሰዎች እንደተሳተፉ ሰልፉን ያስተባበረውና ከ300 በላይ የሲቪክ ማህበራትን ያቀፈው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ለዶቼቬሌ አስታውቋል። በሰልፉ ላይ በቃ እጃችሁን ከኢትዮጵያ ላይ አንሱ፣ ጣልቃ ገብነት ኢ ዲሞክራሲያዊ ነው፣ አሜሪካ ሽብርተኛን መደገፍ አቁሚ የሚሉ መልእክቶች ተስተጋብቷል። የአዲስ አበባ ወኪላችን ሰለሞን ሙጬ በላከልን ዜና ላይ ዋና ዋና ዓለም አቀፍ መገናኛ ብዙሃንም በኢትዮጵያ ላይ ወገንተኛና ሐሰተኛ መረጃዎችን ከማሰራጨት እንዲቆጠቡ ሰልፈኞቹ ድምፃቸውን ማሰማታቸውም ተገልጧል። የጥምረቱ ምክትል ፕሬዝዳንት አቶ ታደለ ደርሰ እንዳሉት የተቃውሞ ሰልፉ 4 ኪሎ ከተጀመረ በኋላ ወደ ብሪታሽ ኤምባሲ ያመራው ሰልፈኛ ለሩሲያና ኬንያ ኤምባሲዎች ከኢትዮጵያ ጎን መሆናቸውን በማድነቅ ምስጋና ማቅረቡንም ገልጧል።
ከ4 ኪሎ ነው ፕሮግራሙ የተጀመረው። ከዛ አንደኛው ሰልፍ ከ4 ኪሎ ወደ አሜሪካ ኤምባሲ ነው የሄደው። አንደኛው ሰልፍ ደግሞ ከ4 ኪሎ ወደ እንግሊዝ ኤምባሲ ነው የሄደው። ዋና ዓላማው እውነትና ፍትህን ፈልጉ ነው። ከኢትዮጵያ ጎን ቁሙና ህገወጦችን ለፍርድ አቅርቡ ነው። በኢትዮጵያ ጉዳይ ጣልቃ አትግቡ፣ ኢትዮጵያ ችግሯን ራሷ ትፈታለች። እነዚህ ናቸው ያሉ ፕሮግራሞች። 2000 የሚሆን ህዝብ ነው ሰልፉ ላይ የነበረው።
የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ የአሜሪካ መንግስት የኢትዮጵያ ሉዓላዊነት የሚዳፈር ጫና ሲያደርግ መቆየቱን፣ የማሸበርና የማስፈራራት ዓላማ ያላቸው መግለጫዎች በአሜሪካ ኤምባሲ በኩል እየወጡ መሆናቸውንና በህብረተሰቡ ላይ ተጽዕኖ ለመፍጠር መሞከሩም ተነግሯል። የህዝባዊ ሪፐብሊክ ቻይና መንግስት ውጭ ጉዳይ ሚኒስትር ቃል አቀባይ ዌንቢን ለኢትዮጵያ የ No More ንቅናቄ ድጋፋቸውን በይፋዊ የትዊተር ገጻቸው አንጸባረቁ። ቃል አቀባዩ አወይ ዲሞክራሲ፣ በስምሽ ስንት ወንጀሎች ተፈጸሙ ሲሉ ባሰፈሩት የትዊተር አጠር ያለ መልእክታቸው የ No More ንቅናቄ hashtag ንም ተጠቅሟል። በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በአገር ቤትም በውጭ ሀገራትም የምዕራቡ ዓለም ያልተገባ ጣልቃ ገብነት ይቁም በሚል በተደራጀ መልኩ ተቃውሟቸውን በማሰማት ላይ ናቸው። የቻይና መንግስት ውጭ ጉዳይ ሚኒስትር ቃል አቀባይ ከመልእክታቸው ጋር ያያያዙት ምስል ለዩኤስ ኢምፔሪያሊዝም ቀጣዩ ማን ነው የሚል ጽሑፍ ይነበብበታል። አፍጋኒስታን፣ ኢራቅ፣ ሊቢያና የመን ወድመዋል። ማን ነው ተረኛው ሲልም ያጠይቃል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬሽ እንዲሁም ዩናይትድ ስቴትስ በሰሜን ኢትዮጵያ የቀጠለው ጦርነት እንዲያበቃ ጥሪ ማስተላለፋቸውን የፈረንሳይ ዜና አገልግሎት ዘገበ። ጠቅላይ ሚኒስትር አብይ አህመድ የመንግስት ኃይላት ከህወሓትና ተባባሪዎቹ ጋር በሚያደርጉት ውጊያ ግንባር መገኘታቸውንም የዜና ምንጩ ዛሬ ባወጣው ዘገባው አረጋግጧል። የኢትዮጵያ ጦር ጠቅላይ ሚኒስትር አብይ አህመድ የዘመቻ ጥሪ በማስተላለፍ ከማክሰኞ ጀምሮ በጦር ግንባር ተገኝተው አመራር መስጠት ከጀመሩ ወዲህ በርካታ ግንባሮች ላይ ድል እየቀናቸው መሆኑንም መንግስት አስታውቋል። የአፋር ክልል ጸጥታና አስተዳደር ጽሕፈት ቤት ኃላፊ ቢላይ አህመድ በበኩላቸው የመንግስት ኃይላት ሰሞኑን ተደጋጋሚ ድል መቀዳጀታቸውን ለዶክሯል።
ትናንት የነበረው ምሽግ በሙሉ አስለቅቆ የእኛ ሰራዊት ነው ያለው። እየፈገፈጉ እየሄዱ ነው። አልቋል። ብዙ ሰው እንዳይወጣ እየተደረገ ነው። ተሰግተም አለ። በዚህ በአብዛለ ሕንግግ የሚባል በዞን 5 ሀድል ዔላና ጎማም የሚባል ቦታ እዛም ነበረ። እነሱ ያሰቡት በሙሉ እንዳይሳካ አድርጎ ቆፍሮ የነበረው ምሽግ እንዳለ አስለቅቆ በአሁኑ ሰዓት የኛ ኃይል ነው ያለው።
የኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ትናንት ተደመሰሱ ያላቸው የህወሓት የጦር አዛዦች በሀገር ክህደት ወንጀል መንግስት ሲፈልጋቸው የነበሩ ናቸው። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው።
ሶማሊያ ዋና ከተማ ሞቃዲሾ ውስጥ አንድ የእስልምና አክራሪ አጥፍቶ ጠፊ ዛሬ ባደረሰው የቦምብ ጥቃት ቢያንስ 8 ሰዎች ተገደሉ፣ 17 ሰዎች ቆስሏል። ከቁስለኞቹ መካከል 13ቱ ሕጻናት መሆናቸውን ሮይተርስ የዜና ምንጭ ዘግቧል። ዛሬ ማለዳ 1 ሰዓት ተኩል ሲል ለደረሰው የአጥፍቶ ጠፊ ጥቃት አልሸባብ የተባለው ታጣቂ ቡድን ኃላፊነቱን መውሰዱን አሳውቋል። የጥቃቱ ኢላማ በከተማይቱ አንድ ትምህርት ቤት አቅራቢያ በማለፍ ላይ በነበረ የተባበሩት መንግስታት ድርጅት የተሽከርካሪ አጀብ ላይ ያነጣጠረ ነበር ተብሏል። በሱዳን ምዕራባዊ ዳርፉር በአርብቶ አደሮች መካከል ለቀናት በቀጠለ ግጭት ቢያንስ 35 ሰዎች መገደላቸውን የፈረንሳይ ዜና አገልግሎት ዘገበ። በሺዎች የሚቆጠሩ ቤቶችም በግጭቱ ምክንያት በእሳት መጋየታቸው ተገልጧል። ግጭቱ የተቀሰቀሰው ቻድን የሚያዋስነው ጀበል ሙን በተባለው ተራራማ ስፍራ ባለፈው ሳምንት ሲሆን ለቀናት መቀጠሉም ተገልጧል። በተያያዘ ዜና በሱዳን ሙሉ ለሙሉ የሲቪል መንግስት እንዲመሰረት በመጠየቅ ወታደራዊ መንግስቱን ለመቃወም በሺዎች የሚቆጠሩ ሱዳናውያን ዛሬ አደባባይ መውጣታቸውም ተገልጧል። የዛሬው ሰልፍ ዋና ከተማይቱ ካርቱም ውስጥ የተከናወነው የሱዳን ወታደራዊ አመራር ከጠቅላይ ሚኒስትር አብደላ ሐምዶክ ጋር የስልጣን መጋራት ስምምነት ካደረገ ከጥቂት ቀናት በኋላ ነው። የጸጥታ ኃይላት ኦምዱርማን ከተማ እንዲሁም ሰሜን ኮርዶፋና ሰሜን ዳርፉር ውስጥ የወጡ በሺዎች የሚቆጠሩ ሰልፈኞችን ለመበተን አስለቃሽ ጢስ መጠቀማቸውም ተዘግቧል። አንዲት ስደተኞች የጫነች አነስተኛ ጀልባ ፈረንሳይና እንግሊዝን በሚያገናኘው የውሃ መስመር ላይ ትናንት ሰጥማ ቢያንስ የ27 ሰዎች ሕይወት እንደጠፋ ፈረንሳይ አስታወቀች። ከ27ቱ ስደተኞች መካከል አምስቱ የሴቶች የነፍሰ ጡር ጭምርና የአንዲት ልጃገረድ አስክሬን እንደተገኘም የፈረንሳይ የሀገር ውስጥ ጉዳይ ሚኒስትር ጄራልድ ዳርማኒ አስታውቋል። ሁለት ስደተኞች ብቻ በሕይወት የተረፉበትን ይህን አደጋ በዚህ መስመር ከተደረጉት ከእስከዛሬዎቹ የስደተኞች የመሻገር ሙከራዎች እጅግ አሳዛኙ ብለውታል ሚኒስትሩ። በዚህ የጀልባ ጉዞ ሰዎችን ለማሻገር በመሞከር የተጠረጠሩ አምስት ደላሎች መታሰራቸውንም ሚኒስትሩ ተናግሯል። በሕይወት የተረፉት ሁለቱ ስደተኞች አንዱ ኢራቃዊ፣ ሁለተኛው ደግሞ ሶማሊያዊ ናቸው ተብሏል። የሰጠሙ ስደተኞች ሌሎቹ ዜግነታቸው ገና እየተጣራ መሆኑም ተገልጧል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የአሜሪካ መንግስትና አዲስ አበባ ከተማ የሚገኘው ኤምባሲው ኢትዮጵያን በተመለከተ ከሚያሰራጩት የሐሰት ወሬና የስም ማጥፋት ዘመቻ እንዲቆጠቡ ሲል የኢትዮጵያ መንግስት አሳሰበም። አሜሪካና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫና የሚቃወም ሰልፍ ዛሬ ከቀትር በኋላ በአዲስ አበባ ከተማ የአሜሪካና የብሪታንያ ኤምባሲዎች ቅጥር ግቢዎች ፊት ለፊት ላይ ተከናወነ። በአንዲት አነስተኛ ጀልባ ሲጓዙ በሰጠሙ ስደተኞች ጉዳይ ፈረንሳይና ብሪታንያ እየተከሳሰሱ ነው። ፈረንሳይና እንግሊዝን በሚያገናኘው የውሃ መስመር ላይ ትናንት በሰጠመችው አነስተኛ ጀልባ ከተሳፈሩ 29 ሰዎች የተረፉት ሁለት ብቻ ናቸው። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
የዓለም ዜና ማንተጋፍቶት ስለሺ ነው ያሰማን። አመሰግናለሁ።
የዜና መጽሔት።
የኢትዮጵያ መንግስት ጦር አስመዘገበው የተባለው ድል፣ የሰሜን ሸዋና የዋግ ህምራ ዞኖች ውጊያ መቀጠሉ፣ የአየርላንድ ዲፕሎማቶች ከኢትዮጵያ መባረራቸው፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የሽግግር መንግስት ጥያቄ እና የዩናይትድ ስቴትስ የአፍሪቃ መርህ ያልናቸውን አምስት ርዕሶች ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ መንግስት ጦር በባቲና ከሚሴ ግንባሮች 12 የጦር አዛዦችን ጨምሮ በርካታ የህዝባዊ ወያኔ ሓርነት ትግራይ ህወሓት ተዋጊዎችን መግደሉን የመንግስት የኮሚኒኬሽን አገልግሎት ሚኒስቴር ትናንት አስታወቀ። የኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ትናንት ተደመሰሱ ያሏቸው የህወሓት የጦር አዛዦች በሀገር ክህደት ወንጀል መንግስት ሲፈልጋቸው የነበሩ እንደሆኑም አስታውቀዋል። አንድ የአፋር ክልል ባለሥልጣን በበኩላቸው የሚሌ መተላለፊያን ለመቆጣጠር ሲዋጋ በነበረ የህወሓት ኃይል ላይ መንግስት ጦር በወሰደው የማጥቃት ከባቲ ከተማ 30 ኪሎ ሜትር ርቀት ላይ የሚገኘውን የአሳጊታ ምሽግን ጨምሮ በርካታ ስፍራቸውን የመንግስት ኃይላት እየተቆጣጠሩ ነው ብለዋል። ስዩም ጌቱም ዝርዝር ዘገባ ልኮልናል።
የአፋር ክልል ጸጥታና አስተዳደር ቢሮ ኃላፊ ቢላይ አህመድ ለዶቼቬሌ እንደገለጹት በአፋር አሳግታ ግንባር ሰሞኑን የመንግስት ኃይሎች ተደጋጋሚ ድል ተቀዳጅተዋል። ከባቲ 30 ኪሎ ሜትር ገደማ ላይ የሚገኙትን ስፍራዎች ጨምሮ በጭፍራና ወደ ባቲ የሚያመሩ አካባቢዎች አሁን ላይ በኃይላቸው ቁጥጥር ስር መግባቱንም አክለዋል።
ትላንት የነበረው ምሽግ በሙሉ አስለቅቆ የእኛ ሰራዊት ነው ያለው። እየፈገፈጉ ነው፣ እየሄዱ ነው። አልቋል። ብዙ ሰው እንዳይወጣ እየተደረገ ነው። ታሰግተም አለ በዚህ በአዛለ ሕንግግ የሚባል በዞን 5 ሐድል ዒላና ጎማም የሚባል ቦታ እዛም ነበረ። እነሱ ያሰቡት በሙሉ እንዳይሳካ አድርጎ ቆፍሮ የነበረው ምሽግ እንዳለ አስለቅቆ በአሁኑ ሰዓት የኛ ኃይል ነው ያለው።
ከኮምቦልቻ ጀምሮ ከሚሴ ድረስ ወደ አፋር በሚወስደው ኮሪደር በመዝጋቱ ነዋሪዎችም ላይ ያደረሰው ጫና ቀላል እንዳልሆነ ተነግሮ ነበረ። አሁን በዚህ መንገድ ያለው ተከፍቷል ማለት ይቻላል? አቶ ቢላይ።
በካሳጊታ ሚሌን ይዞ ጅቡቲ መንገድ ለመዝጋት ነው ሀሳባቸው የነበረው። ይሄ አልተሳካላቸው። ምክንያቱም ትልቅ ምሽግ ቆፍሮ የነበረው ምሽግ በካሳጊታ በመከላከያ ሰራዊትና የኛ ልዩ ኃይል ይሶልካሉ የተባለው መንገዶች በሙሉ በመዝጋት በአሁኑ ሰዓት ካሳጊታ በእኛ እጅ ላይ ነው ያለው። መከላከያ ሰራዊትና በልዩ ኃይል ላይ ነው ያለው። ባቱ እናስለቅቃለን። በአሁኑ ሰዓት ኢንሻአላህ ከአማራ ክልልም በ information ም በተለያየ እንትን ያው እየተገናኘን ስለሆነ እንዳይወጣ ነው። በካሳጊታም በዚህ በጭፍራ በኩልም እያስለቀቁ ነው ሰራዊቱ በአሁኑ ሰዓት።
የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ትናንት ማምሻውን ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ እንዳረጋገጡትም የመንግስት ኃይሎች ወስደዋል ባሉት የማጥቃት እርምጃ በተለያዩ የጦር ግንባሮች መንግስት በወንጀል ሲፈልጋቸው የነበሩ 12 የህወሓት የጦር መሪዎችን ጨምሮ በርካቶችን በመደምሰስ የበላይነትን ወስደዋል።
ጠቅላይ ሚኒስትራችን ሰኞ ዕለት ካወጁበት ቀን ጀምሮ የወገን ጦር በከፍተኛ ደረጃ የማጥቃት እርምጃ ውስጥ ገብቷል። መንግስት ከፍተኛ የሆነ የእቅድ፣ የአመራር ጥበብና የቴክኖሎጂ አቅምን በመጠቀም የሰብአዊ እና ቁሳዊ ኪሳራን በሚቀንስ መልኩ ጦርነቱን እያካሄደ ይገኛል። በአንጻሩ የጠላት ኃይል ህዝቡን በከፍተኛ ደረጃ የሚማግድ አቅጣጫና ስትራቴጂ ተከትሏል። ባለፉት 2 ቀናት በባቲ ግንባር በተደረገው ልዩ ኦፐሬሽን ስድስት የ army ና የኮር ከፍተኛ አመራሮች ተደምስሷል። በፌዴራል መንግስት በሀገር ክህደት ወንጀል ሲፈለጉ የነበሩ ከሃዲ ጀነራሎችና ኮሎኔሎች ናቸው። በተጨማሪም በከሚሴ ግንባር የተለያዩ ቦታዎች በተደረጉ ልዩ ኦፕሬሽን የጠላትን ግንባር ጦር ሲመሩ የነበሩ አሁንም ስድስት ከሃዲ ከፍተኛ የጠላት ጦር አመራሮች ከነጠባቂዎቻቸው ተደምስሷል።
የጠላት ያሉት ኃይል እየሸሸ በመሆኑ ጉዳት እንዳያደርስና እጅ እንዲሰጥም ያሳስባል መግለጫው።
በባቲ ግንባር ለዳግም ማጥቃት ተዘጋጅቶ የነበረው የጠላት ኃይል የተደመሰሰ ሲሆን ወደ ኋላ እየፈረጠጠ ያለውን ጠላት እግር በእግር የወገን ኃይል እየተከተለ እያጸዳው ይገኛል። በሌሎችም ግንባሮች የወገን ጦር በሰነዘረው ከፍተኛ ማጥቃት ጠላት በከፍተኛ ደረጃ እየተመታ ይገኛል። በዚሁ አጋጣሚ የጠላት ኃይል ዘረፋ እንዳይፈጽምና ንብረት እንዳያወድም ህብረተሰቡ ተደራጅቶ አካባቢውን እንዲጠብቅ፣ እየሸሸ ያለው ጠላት እጁን እንዲሰጥ፣ የማይሰጥ ከሆነም ህብረተሰቡ ተደራጅቶ አስፈላጊውን እርምጃ እንዲወስድ መንግስት ያስገነዝባል፣ ጥሪ ያቀርባል።
ሚኒስትሩ ለገሰ ቱሉ ለዶቼቬሌ በሰጡት ተጨማሪ ማብራሪያ ለውጊያው ጠቀሜታ ሲባል መግለጽ አስፈላጊ ባለመሆኑ እንጂ ከተገለጹት በተጨማሪ የመንግስት ኃይሎች የበላይነት የወሰዱባቸው ስፍራዎች መኖራቸውንም ጠቁመዋል። በባቲ ግንባርም ሆነዋል ያሉትን እንዲያስረዱ።
ያ ሰፈር እነሱ ኃይል ተበትኗል። መልሰው ደግሞ እንትን ሊያመጡ ስለሚችሉ እንጂ ያኛው የነበረው አንድ army በርካታ ክፍለ ጦር እነዚህ ተደምስሷል።
ዶክተር ለገሰ ቱሉ ተገድለዋል የተባሉ 12 የህወሓት የጦር መሪዎችንም ማንነት ተጠይቀው
አዎ፣ ስማቸው ይታወቃል፣ ግን ለጊዜው ላለመግለጽ ተፈልጎ ሁሉም ይታወቃል። ያኛው አንድ ቦታ ነው፣ ይሄኛው የከሚሴ ግንባሩ የተለያየ ቦታ ነው። ሁለት ሆኖ አንድ ላይ፣ ሶስት ሆኖ አንድ ላይ እንደዚህ በተገኙበት ነው።
የሰሜን ኢትዮጵያው ጦርነት በርካታ ሰብአዊና የሀብት ውድመቶችን ማድረሱን ቀጥሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአማራ ክልል ሰሜን ሸዋና ዋግ ህምራ ዞኖች ጦርነቶች መቀጠላቸውን የሁለቱ ዞኖች አስተዳዳሪዎች በየፊናቸው አስታውቀዋል። የሰሜን ሸዋ ዞን አስተዳዳሪ ታደሰ ገብረ ጻዲቅ ለባህር ዳር ወኪላችን አለምነው መኮንን እንደነገሩት በአካባቢው የሚገኘው የህወሓት ኃይል በኢትዮጵያ ጦር ተከቧል። በዋግ ህምራ ዞንም ውጊያ መቀጠሉን የዞኑ ባለሥልጣናት ገልጸዋል። የዞኑ ምክትል አስተዳዳሪ ተስፋዬ ገብሬ እንዳሉት በተለይ ቆዝባ በተባለ አካባቢ ውጊያው ተጠናክሮ ቀጥሏል። የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ለጦሩና ለደጀኑ ሕዝብ ተጨማሪ ኃይል መሆኑንም ባለሥልጣናቱ በየፊናቸው አስታውቀዋል። አለምነው ገባለው።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ዛሬ ለዶይቼ ቬለ በስልክ እንደተናገሩት ህወሓትና ግብረ አበሮቹ ሰሜን ሸዋ ውስጥ በኢትዮጵያ ኃይሎች ከበባ ውስጥ ገብተዋል።
የትግራይ ወራሪ ኃይል እና የእሱ የጡት ልጅ ቀለበት ውስጥ ገብተው ዙሪያውን እየተቀጠቀጠ እየተቀበረ ነው የሚገኘው። በዚህም ጀግና የመከላከያ ኃይላችን፣ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም ህዝቡ በጋራ በመሆን እጅግ በጣም አስደናቂና ታሪክ ሊረሳው የማይችል ታሪክ እየተሰራ ነው ያለው። በዚህም በተለይ ደግሞ የአየር ኃይላችን እየፈጸመ ያለው ጀብድ እጅግ በጣም የሚገርም ነው።
በሰሜን ሸዋ ጦርነቱ በሁለት ግንባሮች እየተካሄደ እንደሆነ ያመለከቱት አቶ ታደሰ የዞኑ ተራሮች ወራሪ ላሉት የህወሓት ኃይሎችና ተባባሪዎቻቸው መቀበሪያቸውን እንደሚሆን ተናግረዋል።
የምስራቅ ግንባርና የምዕራብ ግንባር የሚባለው ነው። ከዚህ ከምስራቅ ግንባር አኳያ ወደ ሶስት ንዑሳን ግንባሮች አሉ። የደብረ ሲና ወይም ደግሞ የይፋቱ አለ፣ የመዘዞ ጣርማ በርን ኮሪደር ይዘህ አለ፣ የታችኛውን የተጉለቱን ይዘህ የሰላ ድንጋይ ሞላሌ መስመርን ተከትሎ የሚካሄዱ ናቸው። በእነዚህም በሶስቱም አቅጣጫ እጅግ በጣም ጥሩ በሚባል መንገድ እየሄደ ነው ያለው። ሌላኛው በካራ ምሽግ በአለም ከተማ ሚዳ ኦሮሞ አካባቢ የሚገኘው ነው። በጃማ ደጎሎ አድርጎ ያለው ግንባር ነው። ይህም በጣም በጥሩ ሂደት ውስጥ ነው ያለው እና በአጠቃላይ የሸዋ ተራሮች፣ የሸዋ ኮረብቶች የጠላት ኃይል መቀበሪያ ይሆናሉ የሚለው በተግባር እየተረጋገጠና እየታየ ነው ያለው።
ጦርነቱ በዋግኽምራ ብሔረሰብ አስተዳደር ቆዝባ በተባለ አካባቢ ሲካሄድ እንደነበርና ውጤት እንደተመዘገበበት የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ገልጸዋል።
ቆዝባ ግንባር ሚሊሻችንን በተደራጀ መንገድ እየተከላከልም እያጠቃም ያለበት ሁኔታ ነው ያለው። እንግዲህ ሰቆጣ ለመግባት አደረጃጀትንም ሁሉንም ስራ እያጠናቀቅን ነው።
የጠቅላይ ሚኒስትሩ ወደ ግንባር መዝመት ለሰራዊቱ የበለጠ የውጊያ ሞራል እንደፈጠረለትም አቶ ተስፋዬ አመልክተዋል።
በጣም በሚገርም ሁኔታ ኢትዮጵያዊነት ስሜት ማለት ከዚህ በላይ ይገለጻል ብዬ አላስብም። መጀመሪያም የነበረ ኢትዮጵያዊነት ስሜት አለ። ኢትዮጵያ አንድነትን በመፍጠር ይህን ጠላት በተባበረ ክንድ ማፍረስ መቻል አለብን የሚል ጦር ነው የነበረው። አሁን የአካባቢ ሚሊሻ፣ ወጣቱ፣ ህብረተሰቡ፣ የአማራ ልዩ ኃይል እጅግ በጣም ደስ በሚልና ወኔ በሚሰንቅ ሁኔታ የፈጠረበት ኢትዮጵያ አንድነትና ለኢትዮጵያ መስዋዕት መሆን ስሜት እጅግ በጣም ከፍተኛ ነው። ጦሩ ላይ እኛም ግንባር እና ሌሎችም አውደ ግንባሮች ላይ ጦሩ ላይ ያለው ስሜት እውነት ለመናገር እጅግ በጣም ደስ የሚልና ኢትዮጵያዊነት በዚህ practical ስራ መገለጽ መቻል አለበት የሚል ወኔ ሰንቆ እየተንቀሳቀሰ ያለበት ሁኔታ ነው ያለው።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ በበኩላቸው የዶክተር አብይ ወደ ግንባር ማቅናት ለሰራዊቱ ከፍተኛ መነቃቃትን ፈጥሯል ነው ያሉት።
አሁን ጠቅላይ ሚኒስትራችን ያሳለፉት ውሳኔ እጅግ በጣም ትልቅ አቅም የሆነ፣ ሞራል የፈጠረ፣ ወጣቱን ያነሳሳ፣ አጠቃላይ ማህበረሰቡን ያነሳሳና ወደ ተስፋ መቁረጥ ሄደው የነበሩትን ጭምር ተስፋ ያለመለመና እውነትም እናሸንፋለን የሚል ወኔ የሰነቀ ስለሆነ በእጅጉ በእጅጉ ያነቃቃና ያበረታታ ነው። እሳቸው አቅጣጫ አስቀምጠው ወደ ግንባር መንቀሳቀስ ከጀመሩ ጊዜ ጀምሮ በየግንባሩ ተጨባጭ ውጤቶች እየተመዘገቡ ነው ያሉት። በእርግጠኝነት በአጭር ቀናት ውስጥ አጠቃላይ ሁኔታው ተቋጭቶ ወደ ተሟላ የሰላምና የልማት ስራችን እንመለሳለን የሚል እምነት እና commitment ነው ያሳደረው።
ከህወሓት በኩል አስተያየት ለማካተት ያደረግነው ጥረት አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ይቀጥላል። የኢትዮጵያ መንግስት በአዲስ አበባ የአየርላንድ ኤምባሲ ባልደረቦች የነበሩ አራት ዲፕሎማቶች በአንድ ሳምንት ጊዜ ውስጥ ኢትዮጵያን ለቀው እንዲወጡ ማሳወቁን የአየርላንድ ውጭ ጉዳይ ሚኒስቴር ትናንት ተናገረ። የአየርላንድ ውጭ ጉዳይ ሚኒስቴር የኢትዮጵያ ውሳኔ ጊዜያዊ ሊሆን እንደሚችልና ዲፕሎማቶቹ ተመልሰው ስራቸውን እንደሚያከናውኑ ተስፋውን ገልጧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ግን እስካሁን ስለ ውሳኔው በይፋ ያለው ነገር የለም። የአዲስ አበባ ወኪላችን ሰለሞን ሙጬ አንድ ጉዳዩን የሚመለከቱ ዲፕሎማት አነጋግሮ ተከታዩን ዘገባ ልኮልናል።
የኢትዮጵያ መንግስት ውሳኔ ጊዜያዊ እንደሚሆን የገለጹት የአየርላንድ የውጭ ጉዳይ ሚኒስትር ሲሞን ኮቮኒ ሰራተኞቻቸው ተመልሰው ጠቃሚ ያሉትን ስራቸውን ይሰራሉ የሚል ተስፋ እንዳላቸውም ጠቁመዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህንን ጉዳይ በተመለከተ ይህ ዜና እስከተዘጋጀበት አመሻሹ ድረስ ያለው ነገር የለም። እኛም ስለዚሁ ምላሽ ለመጠየቅ ያደረግነው ጥረት ለጊዜው አልተሳካም። የዓለም አቀፍ ግንኙነትና የዲፕሎማሲ ተመራማሪ የሆኑት ዶክተር ወርቁ ያዕቆብ የውሳኔውን እንደምታ ጠይቀናቸው ተከታዩን መልሰዋል።
አንደኛው በሌላኛው ሀገር ላይ diplomatic of mission የሚከፍተው ሁለቱ ሀገሮች የተሻለ ግንኙነት ለማድረግ፣ ሁለቱን ሀገር በሚጠቅሙ ነገሮች ላይ አብሮ ለመስራት ነው። አሁን ኢትዮጵያ የወሰደችው እርምጃ ምናልባትም የአየርላንድ ዲፕሎማቶች ኢትዮጵያ ውስጥ ከዓለም አቀፍ ግንኙነት አንጻር እነሱ መንቀሳቀስ ካለባቸው ከእንቅስቃሴ ውጭ የሆነ ኢትዮጵያን ሉዓላዊነት ሊጎዳ የሚችል ነገር እንቅስቃሴ ያደረጉ አድርጌ ነው የምወስደው። Diplomatically ያለ አንድ የሻከረ ነገር እንዳለ የሚያሳይ ነገር አድርጌ ነው የምወስደው።
አገሮች ባላቸው የሁለትዮሽ ዲፕሎማሲያዊ ግንኙነት ችግሮች ሲኖሩ እስከምን ድረስ የዘለቀ እርምጃ ሊወስዱ ይችላሉ ብለንም ጠይቀናል።
አምባሳደሩን ወደ ኢትዮጵያ መጥራት ሊሆን ይችላል። ከዚህ ሀገር ያለውን አምባሳደር በጊዜያዊነት እንዲወጣ ማድረግ ሊሆን ይችላል። አሁን የኢትዮጵያ መንግስት የወሰደው እርምጃ ሊሆን ይችላል። ጭራሹኑ ደግሞ ኤምባሲ የመዝጋት ነገር ውስጥ ሊገባ ይችላል። ስለዚህ አንድ አይነት እይታ የለውም። ደርሶብኛል ያለውን የጥቃት መጠኑን ሉዓላዊ ሀገር ራሱ ገምግሞ diplomatically ውጤት ያመጣልኛል ብሎ የሚያስባቸውን እርምጃዎች ሁሉ ሊወስድ ይችላል።
ኢትዮጵያና አየርላንድ ዲፕሎማሲያዊ ግንኙነት የጀመሩት እንደ ጎርጎሪያኑ አቆጣጠር በ1994 ዓ.ም. ነው። አየርላንድ ካለፈው ዓመት ወዲህ ግን ኢትዮጵያ በገጠማት የውስጥ ችግር ምክንያት ጉዳዩ በጸጥታው ምክር ቤት እንዲታይ ከአሜሪካ ጎን በመሆን ስትወተውት ቆይታለች። የሀገሪቱ የውጭ ጉዳይ ሚኒስቴር የኢትዮጵያ መንግስት እዚህ ውሳኔ ላይ የደረሰውም በዚህ አቋማቸው እንደሆነ ተናግረዋል። ሆኖም የዲፕሎማሲ ተመራማሪው ዶክተር ወርቁ ያዕቆብ እንደሚሉት የውሳኔው መነሻ ምክንያት ዲፕሎማቶቹ እዚህ ባሉበት የፈጸሙት ጥፋት ሊሆን ይችላል።
መንግስት በቂ የሆነ ማስረጃዎችን ሳያሰባስብ ወደዚህ ነገር ውስጥ ይገባል የሚል እምነት የለኝም። ምናልባትም በ United Nation Security Council ውስጥ ከአሜሪካ ጎን ቆማ ኢትዮጵያ ላይ ትልቅ ግፊት ስታደርግ ቆይታለች። ነገር ግን መንግስት ያኛውን ግምት ውስጥ ከቶ ሳይሆን ምናልባትም ሀገር ውስጥ የኢትዮጵያን ሉዓላዊነት ሊጎዳ የሚችል ነገር መሰል ግለሰቦች ጋር ወይም ተቋማት ጋር በማበር በኢትዮጵያ መንግስት ላይ የሀገረ መንግስትን ሉዓላዊነት ሊገዳደር የሚችል ነገር ውስጥ የተንቀሳቀሱ ነው የሚመስለኝ። ያለ በቂ ማስረጃ ዝም ተብሎ ከሀገር ውጡብኝ ብሎ ማንኛውም መንግስት ስለማያደርገው ማለት ነው።
እኒሁ የዲፕሎማሲ ተመራማሪ ሰው አክለው እንዳሉት ኢትዮጵያ መሰል እርምጃዎችን በሌሎች ሀገሮች ላይ ማሳለፍ ይኖርባታል።
ትንሽ ቁጥር ህዝብ ያለውም ትልቅ ቁጥር ያለውም ሀብት ያለውም ሀብት የሌለውም እኩል ናቸው በሉዓላዊነት። እና ኢትዮጵያ ላይ ሉዓላዊነትን ሊገዳደር የሚችል ነገር አሁንም እንቅስቃሴ እያደረጉ አሉ አንዳንድ ሀገራት አሉ እና እነዚህ ሀገራት ላይ መንግስት ተመሳሳይ አይነት protest ማድረግ መቻል አለበት። አለበለዚያ diplomatically አንድ ሀገር አሉታዊ በሆነ መልኩ ሲንቀሳቀስ አይተህ ዝም የምትል ከሆነ እንደተቀበልከው ተደርጎ ስለሚወሰድ በቀጣይነትም immediately አንድ ነገር ሲስተዋል ተመሳሳይ እርምጃዎች መወሰድ አለባቸው ብዬ አስባለሁ።
53 አንቀጾች ያሉትና እንደ ጎርጎሪያኑ ሚያዝያ 1961 ዓ.ም. የጸደቀው ዲፕሎማሲያዊ ግንኙነቶችን የተመለከተው የቬና ስምምነት የየሀገራቱ ዲፕሎማሲያዊ ግንኙነት በስምምነት ላይ የተመሰረተና የሀገራቱን ሉዓላዊነትና እኩልነትን ማክበርን መነሻ ያደረገ መሆኑን ይጠቅሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በምህፃሩ የኢትዮጵያን ወቅታዊ ቀውስ በሰላማዊ መንገድ ለመፍታት ሀገሪቱን ለ18 ወራት የሚመራ የሽግግር መንግስት እንዲመሰረት ጠየቀ። ኦፌኮ በተለያዩ ጊዜያት በተለያዩ አካላት የሚቀርቡ መሰል የሽግግር ሀሳቦች ውስጥ አለመሳተፉን ገልጾ መንግስትን ጨምሮ ከየትኛውም አካል ጋር ወደ መፍትሄ የሚያመጡ ሀሳቦች ላይ አብሮ እንደሚነጋገርና እንደሚሰራ አስታውቋል። ፓርቲው ባወጣው ባለ 6 ነጥብ መግለጫ በሰሜን ኢትዮጵያ የሚደረገው ጦርነት እንዲቆምና የፖለቲካ እስረኞች እንዲፈቱም ጠይቋል። የመንግስት ባለሥልጣናት ግን የኦፌኮን መግለጫ አጣጥለው ነቅፈውታል። ስዩም ጌቱም ዝርዝር ዘገባ አለው።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አሁን ባቀረበው የመፍትሄ ባለው ሀሳብ በቀዳሚነት የሰሜን ኢትዮጵያው ጦርነት በሁሉም ተፋላሚዎች እንዲቆም ይጠይቃል። የፓርቲው ጽህፈት ቤት ኃላፊና የስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ በተለይም ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ መግለጫው አንድ ግብ ያለው ነው ይላሉ።
ሀገራችን ኢትዮጵያ ውስጥ ሰላምን ማምጣትን የተለመ ነው። ሰላም ካለ ደግሞ አገራዊ መግባባትም ይፈጠራል። ስለዚህ ሀገራችን ውስጥ ለጠፋው ሰላም መነጋገር፣ መወያየትና መግባባትን ለመፍጠር የታለመ ነው። ያወጣነው መግለጫ ቀደም ሲል ስናወጣቸው ከነበሩት መግለጫዎች የቀጠለ ነው። ለሀገራችን ፖለቲካዊ ችግሮች ፖለቲካዊ መፍትሄ ያስፈልጋል እና ወደ መፍትሄ አቅጣጫ እናምራ የሚል ነበረ። ነገር ግን ብዙም ሰሚም አላገኘንም። አንድም ከገዢው ፓርቲ፣ ሁለትም ደግሞ ገዢውን ፓርቲ ከሚያሳስቱ ወደ አልሆነ አቅጣጫ ከሚመሩ የተሟላ መልስ አላገኘንም። ስለዚህ አሁን ሀገራችን crisis ወይም ቀውስ የሚባል ደረጃ ላይ የደረሰች ስለሆነ ለ12 ሩብ ጉዳይ ሳይሆን 12ኛ ሰዓት ላይ የደረሰ ስለሆነ ወደ መጥፎ አቅጣጫ ከመድረሱ በፊት አሁንም ቢሆን እድሉ አለና እንመካከር። ለዚሁም ደግሞ አጭርና ጊዜያዊ መንግስት ይመስረት፣ ሁሉም ሊግባባበት የሚችል፣ አንድ ሰው በኃላፊነት የሚመራው፣ ህዝባችንን ሀገራችን ከብተና ያድናል፣ ለቀጠናዊ ሰላምም እርቅ ያወርዳል ብለን ስላሰብን ይህንን መግለጫ አውጥተናል።
በኢትዮጵያ ባለፈው ሰኔ ወር በምርጫ ሂደት አልፈው መስከረም ላይ መንግስትን የመሰረተው አካል ጥያቄውን ይቀበል ይሆን ተብሎ የተጠየቁት አቶ ጥሩነህ
ሙሉ ደግሞ እምነት አንጥልም። ምክንያቱም እስካሁን ድረስ የምናደርገው ጥሪ ሁሉ ቀዝቃዛ ውሃ እየተደፋበት ያለው ሀገራችን ውስጥ ባሉት ሰዎች ነው እና ይሄንን ተስፋ እውን የሚያደርጉ የፖለቲካ ኃይሎች አይጠፉም።
ብለን ስላሰብን ነው። ሌላው ህዝብ የመረጠው መንግስት ነው የምንለው ዋና ዋና የሚባሉ ፓርቲዎች የትኞቹ ተሳትፈውበታል የሚለውን ጥያቄ አንስተው ሊያነጋግር የሚችል ነገር ነው። እንዳው ክፍት ቢሆንና ህዝባችን ቢወያይበት እንዳው ቅቡልነቱ የተረጋገጠ ቢሆን ኖሮ ከምርጫው ወዲህ ከመንግስት ምስረታ ወዲህ ለምንድን ነው ቀውስ የሚፈጠረው?
የኢትዮጵያ መንግስት ባለስልጣናት ግን የኦፌኮን መግለጫና የመፍትሄ ሀሳብ በሚል የቀረበውን አጣጥለውታል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ መግለጫውን ከዚህ ቀደም በዋሽንግተን ዲሲ 9 የፖለቲካ ድርጅቶች ፈርመዋል ከተባለው ስምምነት የተለየ አለመሆኑን አስረዱ።
አሜሪካ ላይ ካደራጁት ጋር አንድ ነው፣ ልዩነት የለውም። ኦፌኮም ከነሱ ጋር ነው እና አዲስ አይደለም ማለት ነው ለእኛ። ያው ቀደም ሲል ሲያደርጉ የነበረው ነው።
የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በበኩላቸው ኦፌኮ ከምርጫ የወጣበትን ሂደት ኮንነው መግለጫውንም ተቀባይነት የሌለው ብለውታል።
ወያኔ የፌዴራሊስት ኃይሎች ብሎ ከሰበሰባቸው ፓርቲዎች አንዱ ኦፌኮ መሆኑ ይታወቃል። መቀሌ ሲመላለስና የሽግግር መንግስት ሊፈጥር ወያኔ ጋር ሲሰራ የነበረ፣ ወያኔን ተማምኖ ከምርጫ የወጣ፣ ከኢትዮጵያ ሕዝብ ከኦሮሞ ሕዝብ ዳኝነት ሸሽቶ ወያኔን የተማመነ ፖለቲካ ፓርቲ መሆኑን ነው የምናውቀው። አሁን ሊታሰብበትና ሊያሳስብ የሚገባ መግለጫ ሆኖ አላገኘ ነው።
አቶ ጥሩነህ ግን ይመልሳሉ።
ዋሽንግተን ዲሲ ላይ ተመሰረተ ስለሚባለው ድርጅት መረጃውን አለን። ነገር ግን ተሳትፎ አልነበረም። ዛሬም ድረስ ተሳትፎ የለንም። በግሌ የሚታየኝ ነገር ብሎ ምንድነው፣ ዲሞክራሲያዊ ስርዓት በሌለበት ቦታ ላይ እንደዚህ አይነት ድርጅቶች ሰዎች በተለያየ ሁኔታ ተጠራርተው ወደ ትግል መግባታቸው የማይቀር ነገር ነው። ምንድነው መሆን ያለበት? ሀገሪቱን ዲሞክራቲክ ማድረግ ነው።
ኦፌኮ ከተለያየ አቅጣጫ በሚቀርበው የሽግግር መንግስት ሀሳብ ጎን ለመቆም ወይ ደግሞ ይሄንን የራሱን ፕሮፖዛል ከነሱ ጋር ለመስራት ዝግጁ ነው ወይ?
ዛሬ ዝግጁ ነው ዝግጁ አይደለም ብዬ የምነግርህ ነገር የለኝም። ምክንያቱም የተጀመረም ነገር የለም ወይም መረጃ የለኝም ብያለሁ ቀደም ስልም። ነገር ግን በኦፌኮ ዓላማ አንጻር ሽግግር መንግስት መጠየቅ ብቻ ሳይሆን ትግሉ ራሱ ሰላማዊ ከሆነ ኦፌኮ ከማንም አካል ጋር ቡድን ጋር ይተባበራል፣ ከገዢው ፓርቲ ጋርም ይተባበራል።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዜና መጽሔቱ ከመጨረሻው ርዕስ ላይ ደርሷል። የዩናይትድ ስቴትስን የአፍሪቃ መርህ ነው የሚቃኘው። ዩናይትድ ስቴትስ በቅርቡ ይፋ ያደረገችው የአፍሪቃ መርህ ወይም ፖሊሲ ለአህጉሪቱ ብዙ አዲስ ነገር አለማምጣቱን አንድ የፖለቲካ ሳይንስ ምሁር አመለከቱ። በሞርጋን ስቴት ዩኒቨርሲቲ ዩናይትድ ስቴትስ የፖለቲካ ሳይንስ መምህር ፕሮፌሰር ጌታቸው መታፈሪያ እንዳሉት የመርሁ ዋነኛ ግብ የአሜሪካንን ጥቅም ማስከበር ነው። ይሁንና የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በሶስት የአፍሪቃ ሀገራት ባደረጉት ጉብኝት ዩናይትድ ስቴትስ ከአህጉሪቱ ጋር ያላትን ግንኙነት ለማሻሻል ፍላጎት እንዳላት አመልካች መሆኑን ፕሮፌሰር ጌታቸው አክለው ተናግረዋል። የአትላንታ ወኪላችን ታሪኩ ኃይሉ የፖለቲካ ሳይንስ መምህሩን አነጋግሮ ተከታዩን ዘገባ ልኮልናል።
የአፍሪካና አሜሪካ ወቅታዊ ግንኙነትን በተመለከተ አስተያየታቸውን የሰጡን የፖለቲካ ሳይንስ መምህሩ ፕሮፌሰር ጌታቸው የባይደን አስተዳደር በትራምፕ ዘመን ተበላሽቶ የነበረውን የሀገሪቱ ዲፕሎማሲያዊ ግንኙነት በመጠገን ስራ ላይ መጠመዱን አንስተዋል።
የባይደን አስተዳደር ባለፉት 4 ዓመታት ውስጥ ፕሬዚዳንት ትራምፕ አበላሽቶ የነበረውን የዲፕሎማሲ ግንኙነት በአፍሪካ ብቻ ሳይሆን በዓለም በሞላ በመጠገን ላይ ነው። ፕሬዚደንት ባይደን የመጀመሪያ ንግግሩን ያደረገው State Department ሄዶ በዛ ላይ ያስቀመጠው ሁኔታ "We are back፣ አሁን ተመልሰናል፣ በዓለም ፖለቲካ ውስጥ እንግዲህ እንጫወታለን። ትራምፕ administration ገለል አድርጎ ስለነበረ አሁን ወደ ዓለም በሙላ እንመለሳለን ብሎ ነበረ። ያው እንግዲህ በዛ መሰረት ትራምፕ ያጠፋውንም እያሻሻሉ መሄዳቸው ነው።
የባይደን አስተዳደር የአፍሪካ ፖሊሲውንም በቅርቡ ይፋ ያደረገ ሲሆን ንግድን ማጠናከር፣ የኮቪድ-19 ወረርሽኝን መቋቋም፣ የአየር ንብረት ለውጥ፣ ዴሞክራሲና ሰላምና ደህንነትን ትኩረት አድርጎባቸዋል። ይሁንና ፖሊሲው አሜሪካ እንደተለመደው ብሔራዊ ጥቅሟን ለማስጠበቅ እንጂ ለኢትዮጵያና ለአፍሪካ አዲስ ነገር ይዞ አለመምጣቱን ነው ፕሮፌሰር ጌታቸው ያመለከቱት።
የአቡጃ ናይጄሪያ ውስጥ ያደረገው ብሊንከን የአፍሪካ ፖሊሲ ያለው አምስት አንኳር አንኳር ነገሮችን ነው ያነሳው። እነኛ ለኢትዮጵያ ሆነ ለአፍሪካ አዲስ ነገሮች አይደሉም ያነሳው። ለምሳሌ አንደኛው ንግድ ነው የሚባለው። ለንግድ ለምሳሌ አጎዋ የሚባለውንም ያንንም ያነሳል እና የግድ ይሄ የአፍሪካን ጥቅም ብቻ ሳይሆን የአሜሪካን ጥቅምም ለማስከበር ነው።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአህጉሪቱ ባደረጉት ጉብኝት ወቅት የአፍሪካ ሀገሮች ለኢትዮጵያ ያላቸውን ጥሩ እይታ የተገነዘቡበት ነበር ያሉት የፖለቲካ ሳይንስ ምሁሩ፣ ይህም አሜሪካ በኢትዮጵያ አኳያ የያዘችውን አመለካከት ሊያሻሽል እንደሚችል ተስፋቸውን ገልጸዋል።
ምናልባት ከሁኔታዎች ግንዛቤ ታይቶ የአሜሪካ መንግስት ልቧን ወደ ኢትዮጵያ ትመልስ ይሆናል። በተለይም ደግሞ አንቶኒ ብሊንከን ወደ አፍሪካ ሲሄድ ስለ ኢትዮጵያ ሁሉም ቦታ ይናገራል፣ ይጠይቃል። አፍሪካኖች ስለ ኢትዮጵያ ያላቸውን የልብ ትርታቸውን ሊያነብ ሄደ ነው አንቶኒ ብሊንከን ከብዙ ተግባራቶቹ መካከል። እና አሁን በዛ ምክንያት እንግዲህ አፍሪካ ሀገሮች ለኢትዮጵያ ያላቸው ጥሩ እይታ ሀሳባቸውን ሊያስለውጥ ይችላል እና አንዳንድ ነገሮችም አሁንም ከአሁኑ እየታየ ይመስላል።
አሜሪካ አፍሪካ ውስጥ ከቻይና ጋር ጠንካራ ፉክክር የገጠማት በመሆኑ ጥቅሟን ለማስከበር ለአህጉሪቱ ትኩረት መስጠቷ የሚጠበቅ እንደሆነም ፕሮፌሰር ጌታቸው በዚሁ ጊዜ አስረድተዋል።
ቻይና ከአሜሪካ ቀድማ እየሄደች ነው። በአፍሪካ ብቻ ሳይሆን በዚህ በ Pacific Rim countries በሚባሉ በፓሲፊክ አካባቢ በሚገኙ ሀገሮች ሁሉ ቻይና የአሜሪካን መንግስት በዛ በጂኦፖለቲክስ ውስጥ በጣም እየተቃረነች ነው። አሜሪካ አሁንም ቢሆን የኢኮኖሚ የፖለቲካ ግብአቷን ለማስፈጸም ነው አፍሪካ ውስጥ ያለችው እንጂ የግድ ለአፍሪካ ተብሎ አይደለም። ለራሷ ስትል ነው። National interest ብሔራዊ ጥቅሟን ለማስከበር እያለች ነው። በኢኮኖሚም፣ በፖለቲካውም፣ በጂኦፖለቲክሱም፣ በ military strategy ውም በዛ በዛ ከራሷ ጥቅም ነው የምታየው እና አፍሪካ ደግሞ ብዙ ጥቅሞችን ለአሜሪካ ግብአት ታደርጋለች ብዬ አስባለሁ።
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
የባህል መድረክ።
Ich freue mich sehr, dass ich heute Abend hier bei euch sein kann.
ኢትዮጵያን ከ45 ዓመታት በላይ ጀምሮ በቅርበት የምታውቀው፣ በተለይ ወጣት ኢትዮጵያውያንን በመርዳት በኢትዮጵያ እውቅናን ያገኘችው ጋዜጠኛ ቢያተ ቬደኪንድ ነበረች። ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? ቢአተ ቬደኪንድ በጀርመን ታዋቂ የሆነው የጀርመን መጽሔት ቡንት ዋና አዘጋጅ፣ በጀርመን የታዋቂ ሰዎች የሽልማት መድረክ ባምቢና ጎልደን ካሜራ ዋና አዘጋጅ ሆና ከፍተኛ እውቅናን ያገኘች ጋዜጠኛ ነች። ቢአተ ቬደኪንድ ባለፈው ሳምንት ደ ፒዮኔር በተሰኘው በጀርመን የዜና አገልግሎት ላይ ቀርባ ስለ ኢትዮጵያ ወቅታዊ ጉዳይ ሰፋ ያለ ቃለ ምልልስ ሰጥታ ነበር።
Lass uns mal über Äthiopien sprechen.
ዛሬ እይታችንን በማስፋት ወደ አፍሪቃ አህጉር በተለይም ወደ አፍሪቃ ቀንዱ ሀገር ኢትዮጵያ እንጓዛለን። ስለ ኢትዮጵያ ምን ያህል እናውቃለን? ዋና ከተማዋን አዲስ አበባን እናውቃታለን? ዛሬ ጦርነት ስለሚካሄድባት ኢትዮጵያ በደንብ ከምታውቀው ሴት ጋር ቃለ ምልልስ እናደርጋለን። ቢአተ ቬደኪንድ ትባላለች። እንኳን ደህና መጣሽ ቢአተ። እስኪ በቅድሚያ ስለ ራስሽ ንገሪኝ።
Mache ich gerne. Ich muss es einfach am Anfang sagen, weil ich sehr stolz darauf
በደስታ። በቃለ ምልልሳችን መጀመሪያ አንድ የምኮራበትን ነገር መናገር እፈልጋለሁ። ደስተኛ የ70 ዓመት አዛውንት ነኝ። ኢትዮጵያን የተዋወቅኩት ከዛሬ 45 ዓመት በፊት ነው። ኢትዮጵያ ውስጥ በጀርመን ልማት አገልግሎት የባንክ ጸሐፊና የሎጂስቲክ ረዳት ሆኜ ሰርቻለሁ። በዚያ ወቅት ስልጣን ላይ የነበሩት ኮሚኒስቶቹ ነበሩ። ኢትዮጵያ ውስጥ በተቀጠርኩበት ስራ ለዓመታት ካገለገልኩ በኋላ ነው በ30 ዓመቴ ጋዜጠኛ የሆንኩት። በ36 ዓመቴ ዋና አዘጋጅ፣ በ42 ዓመቴ አርታኢ ሆንኩ። የቴሌቪዥን ዋና አዘጋጅም ሆኜ አገልግያለሁ። ሌሎችም ብዙ ነገሮችን ሰርቻለሁ። ከዚያም በ55 እና በ60 ዓመቴ አዲስ ህይወትን ጀመርኩ። ይህ ማለት ያለኝ እውቀት በወጣት ኢትዮጵያውያን ዘንድ ሚዛን ደፍቷል።
Du, die du ja auch sehr
በአሁኑ ጊዜ በኢትዮጵያ የሚሆነው በጣም ከባድ ነው። ወደ ኢትዮጵያ ብዙ ጊዜያት ትመላለሻለሽ፣ ረዘም ላሉ ጊዜያት በኢትዮጵያ ትኖሪያለሽ እና ሁኔታውን በደንብ ማስረዳት የሚችል ሰው በማግኘታችን እድለኞች ነን። ኢትዮጵያ ውስጥ ምን እየሆነ ነው?
Ich möchte erst mal sagen, dass ich
በመጀመሪያ ስልጣኑን ያጣ አንድ ብሔር እንደገና ስልጣንን ለማግኘት ከሌላው ብሔር ጋር ጦርነት ውስጥ የገባና ስልጣናቸውን ያጡ ሰዎች ስልጣንን ለማግኘት ውጊያ ላይ መሆናቸውን መግለጽ እፈልጋለሁ። ኢትዮጵያ ውስጥ ተመሳሳይ አይነት ሁኔታ ሲከሰት ለሶስተኛ ጊዜ መሆኑን በደንብ አውቃለሁ። አሁንም ቀድሞ ስልጣን ላይ በነበሩ ግለሰቦችና በመንግስት መካከል የተቀሰቀሰ ህዝብ መስዋዕት የሆነበት ውዝግብ ነው። ኢትዮጵያ አሁን በአስቸኳይ ጊዜ አዋጅ ውስጥ ትገኛለች።
ምክንያቱም በሰሜን ኢትዮጵያ የተቀሰቀሰው ጦርነት አውዱን እያሰፋ በመሆኑ ነው። በግጭቱ ሆነ ተብሎ ተከፍሏቸው ቀውሱን የሚያባብሱ፣ ሰላማዊ ሰዎችን የሚገድሉ፣ ሴቶችን የሚደፍሩ ወጣት ታጣቂዎች አሉ። ለዚህ ወንጀል ተጠያቂ ያልሆኑ ሰዎች ይወነጀላሉ። በዚህም ትክክለኛ ሰዎች አለመሆናቸውን አስረግጬ እናገራለሁ። ምክንያቱም ከአካባቢው መረጃን የማገኝበት ጥሩ አውታረ መረብ ስላለኝና በኢትዮጵያ አሁን ስላለው ሁኔታ ጥሩ ግንዛቤ ስላለኝ ነው።
እስኪ በደንብ አስረጅን። በእርግጥ ነገሩ ውስብስብ ሊሆን ይችላል። የትኛው ፓርቲ ከየትኛው ፓርቲ ጋር ነው ቅራኔ የፈጠረው?
Der Konflikt ist zwischen einem mittlerweile demokratischen
ግጭቱ አሁን በዲሞክራሲያዊ መንገድ በተመረጡ የ44 ዓመት ጎልማሳ ጠቅላይ ሚኒስትርና ቀደም ሲል የፓርቲ አባል በሆኑት በአሁኑ ጠላቶቹ መካከል ነው። ፓርቲው ህወሓት ይባላል። ለ28 ዓመታት የኢትዮጵያ ዋነኛ ገዢ ፓርቲ ነበር። ፓርቲው በአሁኑ መንግስት አስተዳደር ውስጥ የለም። ምክንያቱም ከፓርቲው መካከል አንዱ ሀገሪቱን በጥንካሬ መምራት ባለመቻሉ ስልጣኑን በገዛ ፈቃዱ በመልቀቁ ነው። እና የያኔው የ42 ዓመት ጎልማሳ የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በአገሪቱ እስከሚቀጥለው ምርጫ በምክር ቤቱ ጠቅላይ ሚኒስትር ሆኖ ተሾመ። አሁን በቅርቡ በኢትዮጵያ ዲሞክራሲያዊ ምርጫ ተካሂዶ በድጋሚ ተመርጧል። ቀደም ሲል የሀገሪቱ ገዢ የነበረው ፓርቲ ባለስልጣናት፣ ይቅርታ ይደረግልኝና አንዳንዶቹን በደንብ አውቋቸዋለሁ፣ ለማመን በሚያስቸግር እስከ እግር ጥፍራቸው በሙስና የተዘፈቁ ነበሩ። እነዚህ ሰዎች በሱ ስር መተዳደርን አልወደዱም።
Warum nicht?
ለምን?
Der war halt bei der letzten Revolution.
እውነታው የመጨረሻው ለውጥ ወይም አብዮት በታየበት በጎርጎሮሳውያኑ 1991 ዓመት የአሁኑ ጠቅላይ ሚኒስትር ገና ተማሪ ነበር። ኮሚኒስቶቹን ከስልጣን ለማውረድ በተደረገው ትግል አዲስ አበባ ከተማ ላይ መንገድ ላይ ተቆጣጣሪ ሆኖ ረድቷል። አብይ በዚያን ጊዜ ትንሹ ተማሪና አብዮተኛ ነበር። በመቀጠል የከፍተኛ ትምህርቱን አጠናቋል። በወታደር ቤትም ነበር። 32 ዓመት ሲሞላው የኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ሆኖ ተሾሟል። ምክንያቱም ፈጣን፣ አስተዋይና ብልህ ወጣት በመሆኑ ነበር። አብይ ትምህርቱን በመቀጠል ተማረ። በኋላ በ2018 በገዛ ፈቃዳቸው ስልጣን የለቀቁትን ጠቅላይ ሚኒስትር ለመተካት ከተመረጡት ሶስት እጩዎች አንዱ ሆኖ ቀርቦም ነበር። ከዚያም በምክር ቤቱ ጠቅላይ ሚኒስትር እንዲሆን ተመረጠ። ሌሎቹ ግን አሁን ጠላቶቹ ሆነዋል።
Seine ehemalige Partei.
አብሮት የነበሩ የቀድሞ ገዢ ፓርቲ አባላት ናቸው።
Ehemalige Partei, die haben den nicht anerkannt.
የቀድሞው የገዢ ፓርቲ አባላት ናቸው። ለአብይ እውቅና አልሰጡትም። ምክንያቱም ምኞታቸው በእጩነት የቀረቡት ሌሎቹ እንዲመረጡ ነበር። ከዚያ ጊዜ ጀምሮ በጠላትነት መተያየት ተጀመረ። ከዚያም አብይ ከብዙ ዓመታት በኋላ በኢትዮጵያና ኤርትራ መካከል እርቅ በማውረዱ የሰላም ኖቤልን አሸነፈ። ሌላው ካቢኔውን 50% ሴቶች በማድረግ ሾሟል። የፖለቲካ እስረኞችን ለቋል። የመንግስት ተቃዋሚ የነበሩ ፖለቲከኞችን ወደ ሀገር ቤት መልሷል። ወጣቱ ፖለቲከኛ ትክክለኛ እርምጃን አካሂዷል። በዚያን ጊዜ 43 ዓመቱ ነበረ። ሌሎቹ ምን እየሆነ ነው? ይህ ሰው ከኛ የወጣ አይደል እንዴ? መቀጠል የነበረበት እንደነበረው ነው ብለው ነበር የሚያዩት።
Nämlich Korruption und
ማለት ሙስና እንዲቀጥል ነው።
Vetternwirtschaft und einfach
እነሱ በስልጣን በነበሩበት ጊዜ ሲሰራ እንደነበረው በወገንተኝነት ስራው እንዲቀጥል ነበር። የትግራይ ባለስልጣናቱ ከ110 ሚሊዮን ከሚሆነው የኢትዮጵያ ሕዝብ 5 ሚሊዮን ከሚሆኑ አካባቢ የመጡ ናቸው። በሁሉም የኢትዮጵያ የግጭት ታሪኮች በዋነኛነት ተዋጊዎች እኛ ነን ይላሉ ሲልም ኒውዮርክ ታይምስ ዘግቧል። ሁሌም ቢሆን በጦርነት አንደኞች ነን ሲሉ ይናገራሉ። መጀመሪያ ላይ የተደረገውን የተኩስ አቁም ጥሪ አልተቀበሉትም። አብይ አህመድ በኮሮና ምክንያት ምርጫውን እናራዝማለን ሲል ግጭቱ እየተባባሰ መጣ።
Diese Tigray TPLF.
ለዚህም ነው የቀድሞ የኢትዮጵያ ገዢ ፓርቲ የነበረው ህወሓት የማዕከላዊውን መንግስት ውሳኔ ባለመቀበል እኛ በክልላችን ምርጫ እናደርጋለን ሲሉ ወሰኑ። የፈለጉትንም አደረጉ። ከዚያ ባለፈው የጎርጎሮሳውያኑ 2020 ጥቅምት 4 ለጥቅምት 5 አጥቢያ በትግራይ የሚገኘውን የሀገሪቱን ብሔራዊ ጦር በብዙ መቶዎች የሚቆጠሩ ወታደሮችን በስለት ወግተዋል፣ ገለዋል፣ አቁስለዋል፣ መሳሪያዎቻቸውንም ሰርቀዋል። ይህንን ያደረጉት ሰዎች ብሔራዊ የሀገሪቱ ጦር ወግቶናል ሲሉ ይከሳሉ። እውነታው ግን ይህ አይደለም። ይህ የውሸት ዜና ሳይሆን እውነተኛ ታሪክ ነው። ዓለም አቀፉ የሰብአዊ መብት ተከራካሪው ድርጅት አምነስቲ ኢንተርናሽናል ይህንኑ ዜና አንድ በአንድ አረጋግጧል። እናም እነዚህ የሀገሪቱን ስልጣን መልሰው እንደማያገኙ ያወቁትና ነገሩን መረዳት ያልፈለጉት ሰዎች ለወረራ ወደ አዲስ አበባ እንሄዳለን ብለው ተነሱ።
Du hast eben gesagt, das sind keine Fake News.
ይህ የውሸት ዜና አይደለም ብለሽ ተናግረሻል። ይህን እንደ መልካም አጋጣሚ ወስደን ስለ ኢትዮጵያ ሁኔታ የሚሰጠውን የዜና ሽፋን እንመልከት። ሁኔታው እውነታውን ለመዘገብ ምን ያህል አመቺ ነው?
Ich muss jetzt was ganz Krasses sagen. 2000
በጣም የሚገርመውን ነገር ልናገር። ቀውሱ ከጀመረ አንድ ዓመት ሆኖታል። የመንግስት ለውጥ የተካሄደው በጎርጎሮሳውያኑ 2018 ነው። አዲሱ መንግስት ራሱን ለማቋቋምና ከነበሩት ሰዎች ለመለየት 2 ዓመት ነበረው። አሁን ስለ ኢትዮጵያ የሚጽፉት ጋዜጠኞች ሁሉ እጅግ በጣም ጥሩ የሆነ ግንኙነት ያላቸው ለ28 ዓመታት በመንግስት ስልጣን ላይ ከነበሩት ሰዎች ጋር ብቻ እንጂ አዲስ ከተመሰረተው መንግስት ባለስልጣን ጋር አይደለም። ስለዚህ አሁንም ትልቅ የመረጃ ፍሰት የሚመጣው ከአሮጌው ወይም ከተሻረው ፓርቲ ባለስልጣናት ብቻ ነው። ይህ ደግሞ በመረጃ የሚረጋገጥ ነው። ስለዚህም የሚጻፈውን ሁሉ እነሱ ትክክል እንደሆኑ በሚመስል መንገድ ይተረጎማል። የቀድሞ የፓርቲ አባላት ለምን አብይ አህመድ በአስተዳደርና በመሳሰሉት ውስጥ ብዙ ሰዎችን ይለዋውጣል ሲሉም አልተቀበሉትም። በይፋ እንደተናገሩት በዋሽንግተን ተሰብስበው ይህንን ሰው እንደ ጠቅላይ ሚኒስትር አንቀበልም ብለዋል። እኛም አንቀበልም፣ የተኩስ አቁሙን ህጋዊነትም አንከተልም ነው ያሉት።
An den Waffenstillstand.
በህጋዊ ምርጫ የተመረጠ ጠቅላይ ሚኒስትር ቢሆንም
Ja, und Fake News, sag ich.
አዎ፣ በሌላ በኩል በውሸት የሚሰራጨው ዜና እጅግ ከባድ ሆኗል። ህወሀት በመቶ ሺህ የሚቆጠሩ የትዊተር አባልነት ገጽን በመክፈት ሰዎች በትዊተር ገጻቸው ዜናውን እንዲያሰራጩ የሚከፍል መሆኑ ተረጋግጧል። ይህ የትዊተር ገጽ እጅግ ብዙ ስለሆነ የትኛው ትክክለኛ የትኛው ሐሰተኛ መረጃ መሆኑን መለየት አስቸጋሪ ሆኗል። በዚህም ምክንያት የመንግስት መግለጫ ተብሎ በጋዜጠኞች የሚወጣውን መረጃ አንዳንድ ጊዜ እውነት ነው ብሎ መቀበል ያስቸግራል። በዚህም ምክንያት እንደ ማንኛውም ጋዜጠኛ እኔም እንደማደርገው ጉዳዩን ለማወቅ ራሱ ጋዜጠኛው መመርመርና ማግኘት ይፈልጋል። ይሁንና አሁን ሰሜን ኢትዮጵያ ባለው ጦርነት ምክንያት ሁኔታው ይህንን ለማድረግ አይፈቅድም።
Das heißt, was war die Folge dann?
እና እንዴት ነው ታዲያ የታወቀው?
Die Folge war daraus, dass eben tatsächlich seit Monaten
ውጤቱ ለወራት በዘገባዎች እንደሰማነው ተፋላሚ ኃይላት አንዱ ሌላኛውን ሲከስና ራሱን ነፃ ሲያደርግ ነው። በጦርነቱ በእርግጥ ሴቶችን ማን መድፈር እንደጀመረ ማንም አያውቅም። የእርዳታ አቅርቦቶች ወደ ሰሜን ኢትዮጵያ መድረስ እንዳይችሉ ያደረገው ማን ነው? መንግስት እንደገለጸው መጀመሪያ ላይ ለምግብ አቅርቦት እንዲሆን ገንዘብ ሰጥተናል ብሏል። ከዚያም የእርዳታ እህል ጭነት መኪናዎች ተዘርፈዋል፣ በደል ደርሷል። የጦር መሳሪያ በእርዳታ ጭነት መጓጓዣ መጫናቸው በፎቶ ማስረጃ ተረጋግጧል። ነገር ግን ይሄ መረጃ በሲኤንኤን አልተዘገበም፣ አልታየምም። እውነቱን ለመናገር እኔ እዚህ ላይ ወገንተኛ ነኝ። ምክንያቱም ኢትዮጵያ ውስጥ ያሉ ጓደኞቼ በወያኔ መንግስት የ28 ዓመታት አገዛዝ ለፍርድ ሳይቀርቡ ታስረዋል። ራሱ በሙስና መከሰስ ያለበት ህወሓት ሳይከሰስ እነሱ በሙስና ተከሰዋል። በዚህም ምክንያት ወገንተኛ ሆኛለሁ። እናም በህወሓት ስልጣን ዘመን በተለይም በመካከለኛው ህብረተሰብ ዘንድ የነበረውን ስቃይ መናገርና መገመት እጅግ ያስቸግራል።
Lass uns mal versuchen, jetzt daraus
የልማት ፖሊሲን ለምንከተል ሙሉ ምስሉ ምን ይመስላል? በአንቺ እምነት ከውጭ ሆነው ኢትዮጵያን መደገፍ ለሚፈልጉ በቅድሚያ መደረግ ያለበት ምንድን ነው ትያለሽ?
Also erstmal die Politik muss alles dafür tun.
በመጀመሪያ ደረጃ በእነዚህ ሁለት ተፋላሚ ወገኖች መካከል ንግግሮች እንዲኖሩ ፖለቲካው ሁሉንም ነገር ማድረግ ይኖርበታል እና አሁን ከሁሉም ወገን እንደምንሰማው ለሰላም ቆሜያለሁ፣ ለሰላም ያቀረብኩት ጥሪ ተቀባይነት አላገኘም የሚል ነው። ስለዚህ አሁን በቅድሚያ የሚያስፈልገው የሰላም ድርድሩን የሚያስጀምር ነው። ለዚህም አሁን አንድ አፍሪቃዊ የቀድሞ ፕሬዝዳንት የሰላም ድርድር እንዲያስጀምሩ መቀመጫውን አዲስ አበባ ባደረገው የአፍሪቃ ህብረት ተወክለዋል። ባለስልጣኑ በአፍሪቃዊ መፍትሄያቸው በሚቀጥሉት ቀናት ሊያሳኩት ይችላሉ። እንደኔ አስተያየትና እንደኔ ተሞክሮ ለዓመታት በተለያዩ መንግስታት ስር ያገለገለ ግለሰብን መተውና አለመቀበል አይገባም።
ግን እንዴት ነው አለመተው የሚቻለው?
Ich kann dir das am Beispiel von Afghanistan sagen.
አፍጋኒስታንን በምሳሌነት ልጠቅስ እችላለሁ። የጀርመን የልማት ትብብር ሚኒስትር ጌርድ ሙለር ሁሌም በሚሰጡት ቃለ ምልልስ አፍጋኒስታን ውስጥ ልማታዊ ሰራተኞችና ከሲቪል ሕዝብ ጎን የሚቆሙ የእርዳታ ሰዎች ሁሉ ሀገሪቱ ውስጥ መቆየት አለባቸው ይላሉ። እስካሁንም በአፍጋኒስታን ይህ ተፈጻሚ ሆኗል። ኢትዮጵያ ውስጥም ይህ ተግባራዊ ይሆናል። መንግስታዊና መንግስታዊ ያልሆኑ የእርዳታ ድርጅቶች ሀገሪቱን ለቀው መውጣት የለባቸውም። በአሁኑ ወቅት ጦርነቱ ሰሜን ኢትዮጵያና ጥቂት ቦታዎች ላይ፣ ምዕራብ ኢትዮጵያ ላይም ይታያል። የዓለም አቀፉ የሰብአዊ መብት ተከራካሪው አምነስቲ የትግራይ ኃይላት ሴቶችን እንደደፈሩ በእርግጥም ዘገባውን ይፋ አድርጓል። እኔ አሁን መናገር የምችለው እኛ መስራት የምንችለውን ነገር ነው። ለምሳሌ እኔ በኢትዮጵያ ከፋሽን እስከ ጨርቃጨርቅ፣ ፊልምና ሙዚቃ ላይ ከፈጠራ ኢንዱስትሪው ከተውጣጡ ወጣት ስራ ፈጣሪዎች ጋር በአማካሪነት እየሰራሁ ነው። በፍርሃት እኔ ስራዬን ባቆም ወጣቶቹን ያለምንም ምክንያት በማያውቁት ነገር ሜዳ ላይ መተው ይሆናል። በሌላ በኩል ስለ ስደት ምክንያቶችም እንናገራለን። በሀገር ውስጥ ያለው ወጣት ትውልድ በስራ የመበልጸግ ሂደት ላይ እና በሰላም የመኖር ሁኔታን የተላመደ ነው። ዓለም አቀፉ ማህበረሰብ የቀድሞ የመንግስት ባለስልጣናት በጎሳ ግጭት ሀገሪቱን በማተራመሳቸው ሀገሪቱን በአንዴ ጥሎ መውጣት የስደት መንስኤ ይሆናል። እናም አሁን ወጣቱ ችላ ሊባል አይገባም። ይህ ሊሆን የማይችል ነገር ነው። በፍጹም አይደረግም። በአውሮፓ ኮሚሽንና ከአሜሪካ ለኢትዮጵያ የሚሰጠው እርዳታ ለጊዜው ተይዟል። ይህ እንዲለቀቅ በተፋላሚ ኃይላት መካከል ድርድር ሊጀመር ይገባል።
Wie oft, Beate, bist du eigentlich?
በትክክል በዓመት ውስጥ ኢትዮጵያ ምን ያህል ጊዜ ነው የምትኖሪው?
Also es gibt Jahre, da war ich
በእርግጥ ብዙ ጊዜን የማሳልፈው ኢትዮጵያ ውስጥ ነው።
Werde aber im kommenden Jahr
ከሚቀጥለው የጎርጎሮሳውያን ዓመት ጀምሮ ዋና መኖሪያዬን አዲስ አበባ አድርጌ እመርጣለሁ። ታዋቂዋ ጀርመናዊት ጋዜጠኛ ቢአተ ቬዴኪንድ የጀርመኑ የልማት ትብብር ሚኒስትር ጌርድ ሙለር ኢትዮጵያን ሲጎበኙ አብራ ኢትዮጵያን የጎበኘች ያስጎበኘች ጋዜጠኛ ናት። ኢትዮጵያን በተለይም ወጣቱን ለመደገፍ ባላት ሁሉ መነሳቷን ኢትዮጵያ ውስጥ የሚያውቋት ሁሉ ይናገራሉ። በጀርመን ከሚገኘው ዘ ፒዮኔር ከተባለው የዜና ማሰራጫ ጋር ባደረገችው ቃለ ምልልስ ላይ እንደተናገረችው በመጪው መጋቢት ወር ላይ ከኢትዮጵያ ሆና በአዲስ አበባና በበርሊን መካከል Cross Generation Conference ማለትም በትውልድ መካከል የሚካሄድ የልምድ የእውቀት ጉባኤን ትመራለች። ቢአተን ከጉባኤው በኋላ ይዘናት እንቀርብ ይሆናል። አድማጮች፣ ረዘም ያለውን ቃለ ምልልስ በድረገጻችን ላይ ወይም በፌስቡክ ላይ ይገኛል። እንድትከታተሉ በመጋበዝ የዕለቱን ዝግጅቴን አጠናቅቃለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።
የማጠቃለያ ዜና አሰማችኋለሁ። የዩናይትድ ስቴትስ መንግስትና አዲስ አበባ የሚገኘው ኤምባሲው ኢትዮጵያን በተመለከተ ከሚያሰራጩት የሐሰት ወሬና የስም ማጥፋት ዘመቻ እንዲታቀቡ የኢትዮጵያ መንግስት አሳሰበ። በአንዲት አነስተኛ ጀልባ ሲጓዙ በሰጠሙ ስደተኞች ጉዳይ ፈረንሳይና ብሪታንያ እየተካሰሱ ነው። ፈረንሳይና ብሪታንያ በሚያገናኛቸው የውሃ መስመር ላይ ትናንት በሰጠመችው አነስተኛ ጀልባ ከተሳፈሩ 29 ሰዎች የተረፉት ሁለት ብቻ ነው። የዛሬው ጠቅላላው ስርጭታችን አበቃ። መልካም ምሽት።